ለድሃ ማንም ሰው ገንዘቡን አይሰጥም። ከሌሎች ሀብታም ቤተሰቦች ጋር ለመቅረብ ትሞክራለች እና ብዙ ሰው ግን አያቀርባትም። Like እንደ gold digger ነው የሚያዩት። ምንም ከንጉስ ጋር የሚያገናኘው፣ ከንጉስ ዘር ጋር የሚያገናኘው ነገር የለም። አንዳንዱ insecure ነው፣ so አድናቆት ይፈልጋል። አንዳንዱ ደግሞ ስግብግብ ነው፣ ጉቦ ይፈልጋል። ባለቤቷ ይሞታል አጋጣሚ። ያኔ አራቤላ የሀብቱ ወራሽ ትሆናለች። ከአቅሟ በላይ የሆነ ሀብት እጇ ላይ ይወድቃል ማለት ነው። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ያው 48 Laws of Power ከሚለው መጽሐፍ ላይ የጀመርነውን discussion ነው የምንቀጥለው። ዛሬም ሁለት ተጨማሪ ህጎችን ነው share የማደርጋችሁ። ከዚህ በፊት አንድ post ጠይቄ ነበር፣ በቀን ወይንም በአንድ ቪዲዮ ስንት ህጎችን share ላድርግ የሚልና አንድ comment ብቻ ነው ያየሁት፣ ሶስት የሚል። ሌሎቻችሁ የተለየ ሀሳብ ካላችሁ comment ላይ share አድርጉኝ እና ከሚቀጥለው ቪዲዮ ጀምሮ size ኡን ማስተካከል እንችላለን። ዛሬ ሁለት ህጎችን ነው share የማደርጋችሁ። ብዙ ወሬ ሳላበዛ ወደ point ኡ እንሂድ፣ አብራችሁኝ ሁኑ። የመጀመሪያው ህግ ዛሬ share ላረጋችሁ የፈለግኩት discover each man's thumb screw፣ የእያንዳንዱን ሰው ድክመቱን ፈልግና አግኝ እንደማለት ነው። Okay, thumb screw ን በእጃችሁ ልታሽከረክሩት የምትችሉት ነገር። Basically የእያንዳንዱን ሰው ወይንም deal ከምታደርጓቸው ሰዎች ጋር ድክመታቸውን ፈልጋችሁ ለማግኘት ሞክሩ። ለምሳሌ አለቃችሁ ከሆነ promotion እንዲሰጣችሁ የምትፈልጉት ወይንም የሆነ ትልቅ ፕሮጀክት እንዲሰጣችሁ የምትፈልጉት client ከሆነ የነዛን specific ሰዎች ድክመታቸውን ፈልጉ። ሁሉም ሰው ደካማ ጎን አለው፣ ወይንም ሁሉም ሰው መቆጣጠር የማይችለው የሆነ ስሜት አለው። ደብቆት ነው እንጂ አለው። Okay፣ አንዳንዱ insecure ነው፣ so አድናቆት ይፈልጋል። Okay፣ አንዳንዱ ደግሞ ስግብግብ ነው፣ ጉቦ ይፈልጋል። አንዳንዱ ደግሞ ሌላ personal የሆነ need አለው፣ like ሙገሳ የሚወድ ደግሞ አለ። Okay፣ so እንደዚህ አይነት ሰዎችን ድክመታቸውን ፈልጋችሁ አግኙ። ሁሉም ሰው የራሱ የሆነ የሆነ ድክመት አለው ነው የሚለው። እዚህ ላይ የሚያነሳው አንድ example አለ። ጆሴፍ ዱቭን የሚባለውን ሰውዬ እዚህ ጋር የሚያነሳዋል። ጆሴፍ ዱቭንን ካላወቃችሁት ከዚህ በፊት ሁለት ቦታ ላይ mention አድርጎታል። በጣም ኃይለኛ እሳት የላሰ የሚባል የ art dealer ነው። ትልልቅ art ኦችን፣ ስዕሎችን እና ቅርጻ ቅርጾችን ለባለሀብቶች፣ ለሚሊዮነሮች፣ ለቢሊዮነሮች የሚሸጥ ነው፣ ደላላ ነው። እዚህ ጋር እሱን ከምን ጋር ነው የሚያያይዘው? የሆነ ሰዓት በጣም ሀብታም የነበረ ቤተሰብ አለ እና አራቤላ የምትባል ሴት ነች። እሷ በጣም ቆንጆ የምታምር ነች እና ባሏ በጣም ሀብታም ነው እና እሷ ከሌሎች ሀብታም ቤተሰቦች ጋር ለመቅረብ ትሞክራለች እና ብዙ ሰው ግን አያቀርባትም። Like እንደ gold digger ነው የሚያዩት። Like ይሄንን ሀብታም ሰውዬ ሀብቱን ፈልጋ ነው ያገባችው በሚል ያገሏታል እና የሆነ social proof ትፈልጋለች። So የሆነ ሀብቷን recognize የሚያደርግላት፣ የሚቀርባት ሰው ትፈልጋለች እና በዚህ መሀል ጆሴፍ ዱቭን ይገባል ማለት ነው። እና relationship ኡ business ነው፣ ግን መጀመሪያ ላይ ምንም አይነት art ግዥኝ ብሎ አይጠይቃትም። ዝም ብሎ ጓደኛዋ ይሆናል እና ለረጅም ዓመት like 2-3 ዓመት እና ከዛ በላይ በጓደኝነት ይቆያሉ። በጓደኝነት ሲቆዩ ግን ምን እያደረገ ነው? የእሱ ዓላማ እሷን ስለ ስዕል ማስተማር ነው። Okay፣ እና best ስዕል የሚባለው በጣም በውድ ዋጋ የሚገዛው ነው የሚል አይነት አስተሳሰብ አይምሮዋ ላይ ይጠቀጥቃል። Okay፣ plus best ስዕል ማለት እሱ የያዛቸው አይነት ስዕሎች፣ እሱ ሊያገኛቸው፣ እሱ ገዝቶ ሊያመጣላት ወይም እሱ ሊያሻሽጥላት የሚችለው አይነት ስዕሎችን፣ እንደሱ አይነት ስዕሎች ናቸው best ስዕሎች የሚል አይምሮዋ ላይ ይሰራል ለረጅም ጊዜ ማለት ነው። እና አንድ ጊዜም እንደ ደላላ act አድርጎባት ስለማያውቅ እንደ ጓደኛ አምነዋለች። ስለዚህ ያ እምነት ስላለ የሚነግራትን ነገር ከልብ ነው የምትሰማው። So ከረጅም ጊዜ በኋላ ባለቤቷ ይሞታል አጋጣሚ። ያኔ አራቤላ የሀብቱ ወራሽ ትሆናለች። ከአቅሟ በላይ የሆነ ሀብት እጇ ላይ ይወድቃል ማለት ነው። እና የመጀመሪያው የምታደርገው ነገር art ኦችን መግዛት ነው። ምክንያቱም በቂ ገንዘብ አላት። ባለሀብቶች የሚያደርጉት ነገር art መግዛት ነው። ስለዚህ ወደ art መግዛት ትሄዳለች እና art መግዛት ጋር ስትሄድ ደግሞ ከማን ነው የምትገዛው? Obviously ከጆሴፍ ዱቭን፣ ከጓደኛዋ ነው የምትገዛው። Plus ምርጥ ስዕል ማለት በጣም ውድ ስዕል ነው የሚል አስተሳሰብ አይምሮዋ ውስጥ ከቶ ስለነበር በጣም expensive የሆኑ ስዕሎችን ነው የምትገዛው። Expensive ባይሆንም በጣም በውድ ዋጋ ነው የምትገዛው፣ በዛው ሀብቷንም አቅሟንም ለማሳየት ማለት ነው።
እና ይሄ ያው የሆነ ሰዓት ላይ ኢንቨስትመንት ይፈልጋል። ግን ጆሴፍ ዱቭን የእሷን ፍላጎት በማወቁ፣ ድክመቷን በማወቁ እና እዛ ድክመቷ ላይ በደንብ invest አድርጎ በመስራቱ መጨረሻ ላይ ዋጋውን አግኝቷል ማለት ነው። የመጀመሪያው ህግ የሚለው እሱን ነው። By the way፣ ለቻናላችን አዲስ ከሆኑ ወይም እስካሁን subscribe ካላደረጉ subscribe ያድርጉ። ሁለተኛው ደግሞ be royal in your own fashion, act like a king to be treated like one ይላል። ይሄ ደግሞ basically ራስህን እንደ ንጉስ ወይንም እንደ ንጉስ act አድርግ፣ ራስህን እንደ ትልቅ ሰው፣ ለራስህ value ስጥ፣ በራስህ mood ተንቀሳቀስ አይነት ነገር ነው። Like ራስህን ከፍ ካላደረግክ፣ like ራስህን ካላከበርክ ሰው አያከብርህም እንደሚባለው ነው። So ትልቅ ሰው መሆን የምንፈልግ ከሆነ መጀመሪያ ትልቅ ሰው ነኝ የሚል image መፍጠር አለብኝ። እንደ ትልቅ ሰው act ማድረግ አለብኝ። እንደ ትልቅ ሰው act ሳደርግ ሰው እኔን እንደ ትልቅ ሰው ማየት ይጀምራል ማለት ነው። እንደ ስኬታማ ሰው ራሴን ሳቀርብ ሰው እንደ ስኬታማ ሰው ያየኛል ማለት ነው። Okay። እዚህ ላይ አንድ ከኃይለስላሴ ጋር አያይዞ፣ by the way ይሄ ሰውዬ ለኃይለስላሴ የሚገርም ፍቅር ያለው ይመስላል እና እሱ ታሪክ አለ። እሱን መስማት የምትፈልጉ ከሆነ let me know። ዛሬ ግን ሌላ story ነው share የማደርጋችሁ፣ ስለ ኮሎምበስ፣ explorer ስለሆነው ኮሎምበስ ነው። አሜሪካን አግኝቷል ስለሚባለው ማለት ነው። የሆነ ሰዓት ላይ ያው basically ኮሎምበስ biography ው ላይም የሆነ ጊዜ ተጽፏል። ምንድን ነው የሚለው? የንጉስ ዘር ነው። የእሱ አባት አያቶች የንጉስ ደም አለባቸው እና የእሱ ዘመዶችም እንደዛው ከሱ የበለጠ ስፔን ላይ የንጉስ ዘር አለባቸው፣ የንጉስ ደም አለባቸው እና እሱ የተከበረ ዘር ነኝ አይነት ነው act የሚያደርገው። Okay? እና ይሄ ከምን መጣ? ምክንያቱም መጨረሻ ላይ በደንብ research ሲደረግ እና biography ው ሲጻፍ መጨረሻ discover የተደረገው ነገር እሱ ከንጉስ ጋር የሚያገናኝ ነገር የለውም። የንጉስ ዘር አይደለም። ግን ገንዘብ invest ማድረግ የቻለው ወይንም explorer ሲሆን ያው እንደምታውቁት ገንዘብ ያስፈልጋል አይደል? ለምሳሌ ከስፔን ተነስቶ አሜሪካን ፈልጎ ለማግኘት or ኤዥያን explore ለማድረግ በባህር ላይ ገንዘብ ያስፈልጋል። ትልልቅ መርከቦች ያስፈልጉታል። ሰራተኞች መቅጠር አለበት፣ የሚያግዙት ሰዎች፣ ምግብ ስንቁን መያዝ አለበት። በጣም professional የሆነ navigator ደግሞ ያስፈልገዋል። ውሃው ላይ እንዴት navigate እንደሚያደርግ አቅጣጫ ማሳየት የሚችል ማለት ነው። So ይሄ በጣም ትልቅ ገንዘብ የሚፈልግ ነው። So ይሄንን ገንዘብ ለማግኘት ምንድን ያደረገው? ይሄንን image ፈጠረ። ትልቅ ሰው ነው፣ የንጉስ ዘር ነው የሚባል image ፈጠረ። ልክ እንደዛ ነው እሱም act የሚያደርገው። እንደዛ act በማድረጉ ከንጉስ ዘር ጋር መጋባት ቻለ። ሚስቱ የንጉስ ዘር ያለባት ነች። በእሷ በመጠቀም ደግሞ ሌሎች ትልልቅ ሰዎችን መተዋወቅ ቻለ። በዚህ መንገድ ትልቅ network build አደረገ። ይሄ ሁሉ ግን የመጣው እሱ ትልቅ ሰው ነኝ ብሎ ውስጡን አሳምኖት እንደ ትልቅ ሰው act ማድረግ ስለቻለ ነው። እንደ ትልቅ ሰው act ማድረግ የቻለው ደግሞ ወይንም ትልቅ ሰው ነኝ ብሎ ማመን ያስፈለገው ትልቅ ህልም አለው። እዛ ትልቅ ህልሙ ጋር የሚደርሰው፣ ያንን ብዙ ገንዘብ አግኝቶ የሚፈልገውን exploration ማድረግ የሚችለው በእንደዛ አይነት ሁኔታ ሲሆን ብቻ ነው። ለድሃ ማንም ሰው ገንዘቡን አይሰጥም አይደል? So እሱን ማድረጉ አንድ በጣም ስኬታማ ነገር ሆኖለታል። ግን መጨረሻ ላይ biography ው ግን ሲጠና አባቱ ወይን ነጋዴ ነው። የሆነ ሰዓት ላይ ደግሞ cheese ነጋዴ ነበረ። ይሄ ነው ያለው እና እሱም የሆነ ሰዓት ላይ ከሀገር ሀገር እየተንቀሳቀሰ የሚሸጥ የሚሰራ ነጋዴ ነበር። ምንም ከንጉስ ጋር የሚያገናኘው፣ ከንጉስ ዘር ጋር የሚያገናኘው ነገር የለም። ግን እሱ በዛ ነገር አምኖ፣ ትልቅ ነገር መስራት እንደሚችል አምኖ ራሱን እንደ ትልቅ ማሳየት ስለቻለ ሰዎችም በዛ መንገድ አከበሩት፣ የሚፈልገውንም ነገር አገኘ ማለት ነው። እና እዚህ ላይ በጣም እንደ ትልቅ point ማስተማር የሚፈልገው ነገር ምንድን ነው? እድገት የምትፈልግ ከሆነ፣ successful መሆን የምትፈልግ፣ ስኬት የምትፈልግ፣ ስልጣን የምትፈልግ ከሆነ ያ ነገር እንደሚገባው ሰው act አድርግ እንጂ ሰው ለአንተ በውለታ እንዲሰጥህ ወይንም ይሄ ልጅ እኮ ምስኪን ነው፣ ያሳዝናል፣ ደሞዝ እንጨምርለት እንደሱ የሚባል ነገር የለም ነው የሚለው። እናንተ ያንን ነገር deserve የምታደርጉ መሆናችሁን ራሳችሁ እንደዛ አይነት image ማሳየት አለባችሁ ለሰው ነው የሚለው። I hope it makes sense። ዛሬ share ላደርጋችሁ የፈለግኳቸው ሁለት ህጎች እነዚህን ይመስላሉ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።